የሐዋርያት ሆስፒታል ገና ሀ ብሎ ሲጀመር ምክንያቱ ብዙ ነበር ማለት ነው። አንደኛ የህዝቡ ብዛት ታሳቢ ባደረገ መንገድ የተፈቀደ ነው ማለት ነው። አንድ መርፌ ለወገን የሚል የሚዲያ challenge ጀምረን ተወላጁ በሀገር ውስጥም ከሀገር ውጭም አሁን በጀመርነው ሀብት የማሰባሰብ ስራ ከጎናችን እንዲቆም እንዲያግዘን እይታ ይዘን እየሰራን ነው። የፊታችን እሁድ ዕለት በቀን 20 4ኛ ወር 2017 ከራሳችን ዞን እንጀምር። ተወላጁም የዞናችን ቀና እይታ ያላቸው ቤተሰቦቻችን ሊያግዙን ይገባል። እንደ ዞን ብቻ ደግሞ መታጠር የለበትም። በበጎ ፍቃድ ላይ መሰማራት ያለበት ኃይል ሁሉ እንዲያግዘን፣ አርአያነት ግን እኛ እንውሰድ የሚል ጽኑ አቋም ይዘን ስለዚህ ፊት ለፊት የገጽ ለገጽ ውይይት በወልቂጤ ከተማ እሁድ ዕለት የሚጀመርበት ሁኔታ ተመቻችቷል ማለት ነው። ከዛ ቀጥሎ በእኛ እቅድ መሰረት ጥር 4 2017 ዓ.ም ደግሞ በተመሳሳይ መልክ አዲስ አበባ ላይ የምሁር አክሊል ተወላጆች፣ ከጎናችን ያሉ ወዳጆቻችን፣ በዞናችን ውስጥ ያሉ ቀና እይታ ያላቸው ኃይሎች የተሳተፉበት የሀብት ማሰባሰብ ስራም ይቀጥላል ማለት ነው። በዚያ እናበቃም፣ ሌሎች የሀገራችን ከተሞችም እንደርሳለን። በውጭ ደረጃ ደግሞ በተለያዩ ሀገሮች የሚኖሩ ትውልደ ኢትዮጵያውያን የጉራጌ ተወላጆችም የወረዳችን ተወላጅ የሆኑ ኃይሎችም አስተባብረው ሀብት እናሰባስባለን የሚል እይታ አለን ማለት ነው። በአጠቃላይ የሕክምና አገልግሎት መስጫ መሳሪያዎች በስታንዳርድ ደረጃ በቅደም ተከተል ተቀምጠዋል። አሁን በቅደም ተከተል መሰረት ስራ ለመስራት ነው እያሰብን ያለ ነው። 92 የሚባሉ የሕክምና አገልግሎት መስጫ መሳሪያዎች አስቸኳይ የሚባሉ አሉ ማለት ነው። ከዛ ውስጥ ቅድም እንደገለጽኩላችሁ CBC ማሽን ግዢ ተፈጽሟል። ከዛ ቀጥሎ ለህፃናት ክፍል በጣም አስቸኳይ የሚባለው heater እና radiant warmer የሚባለው ህፃናት ከተወለዱ በኋላ በሙቀት ማጣት ምክንያት ታፍነው እንዳይሞቱ፣ በዚህ ምክንያት ደግሞ refer ሲደረጉ ህፃን በመሆናቸው የመቋቋም አቅም ስለሌላቸው በመንገድ እንዳይሞቱ በማሰብ ለነሱ ቅድሚያ መስጠት ይፈልግ ነበር። ይሄ ከጉራጌ ልማትና ባህል ማህበር ጋር በወረዳችን ውስጥ ያሉ አባላቶቻችን በማስተባበር ለኛ ከሰበሰብነው ድርሻ አለ። ስለዚህ ይህንን መግዛት አለብን የሚል እይታ ይዘን ግዢ ፈጽመናል ማለት ነው። ቀጥሎ አሁን ያሰብነው ተንቀሳቅሳችሁ ያያችሁት ስራ በራሱ ይመሰክራል። በጣም ባዶነት ያለበት ፈጥነን ደግሞ ወደ አገልግሎት ማሸጋገር አለብን ብለን የያዝነው የቀዶ ጥገና አገልግሎት መስጠት ያስፈልጋል ማለት ነው። ስለዚህ በዚህ ሆስፒታል መለስተኛ የቀዶ ጥገና አገልግሎትም እየተሰጠ አይደለም። የኦፕሬሽን መስጫ አገልግሎት መሳሪያዎች መግዛት አለብን የሚል ሀሳብ ነው በእኛ በኩል ያለው ማለት ነው። ባለሙያዎቻችን ስራ ለመስራት፣ ማህበረሰባችን ለመታደግ፣ ህይወት ለማቆየት ተዘጋጅቶ እያለ ስንትና ስንት ልምድ ያላቸው ባለሙያዎች ማሽኖች ባለመኖራቸው ምክንያት አገልግሎት መስጠት እየቻሉ አይደሉም። ራሳቸው መስራት የሚችሉት አሳልፈው ለሌላ ሆስፒታል refer ለማድረግ እየተቸገሩ እንደሆነ ገልጸዋል። የእኛም ስሜት ይህንን ጉድለት ማሟላት የሚል ነው ማለት ነው። ከጊዜ ወደ ጊዜ ቁጥሩ ከፍ እያለ የመጣ ህዝብ ነው እዚህ ተቋም የሚመጣው ማለት ነው። ስለዚህ ለተቋሙ ትልቅ ክብር ያለው ማህበረሰብ ነው ያለው። አሁን ወደ ማህበረሰቡ ጥሪ ስናቀርብ ካለው ፋይዳ ጠቀሜታ ተነስተን እንደሆነም በዚህ አጋጣሚ ለመግለጽ ነው ፈልገው። አንድ ጠረጴዛ ላይ ሆነን የምናወጣው ወጪ ከዛ ቀንሰን ለዚህ ተቋም ብናበረክት ደስታችንም ከፍ ይላል። እውነት ለመናገር በጎነት የመሰለ መልካም ነገር እዚህ ምድር ላይ የለም። ስለዚህ ከበጎ ተግባራት ደግሞ በላጩ ጉዳይ የህዝብ ጤንነት መጠበቅ ነው። ስለዚህ እዚህ ላይ መደጋገፍ ያስፈልጋል። የህዝባችን እንደ አይን ብሌን የሚቆጥረው ትልቅ ተቋም በመሳሪያ አስፈላጊ በሆኑ ቁሳቁሶች ማሟላት የመሰለ እገዛ የለምና መላው የወረዳችን ተወላጆች፣ መላው የዞናችን ተወላጆች፣ በአጠቃላይ ኢትዮጵያውያን በዚህ ጉዳይ ላይ እጃቸው ሊዘረጉ ይገባል።